ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩ ዛሬም በድጋሚ መጥቻለሁ። ቤተሰቦቼ ይህን ቪዲዮ like፣ share አድርጉ። ይህ ቻናል አዲስ ቻናል ነው። Like አድርጉ፣ subscribe አድርጉ። ቤተሰብ ሁኑ ቤተሰቦቼ ማለት ነው። ለእኔ በጣም አስፈላጊ ነው። Like አድርጉ፣ በዛው subscribe አድርጉ። ዛሬ ትንሽ የማወራችሁ ስለ ፋኒና ስለ ሳምሪ ጀርመን ሀገር ለሚኖሩት ማለት ነውና ሁላችንም እንግዲህ social media ላይ እናውቃቸዋለን። በጣም ከረጅም ከረጅም ጊዜ በፊት ነው የምናውቃቸው። ነገር ግን አሁን ላይ ግን ጥሩ ሁኔታ ላይ አይደሉም። ተለያይተው ነው ያሉት። ሁለት ልጆችን አላቸው። ነገር ግን እንደምታውቋቸው ማለት ነው የእውነት ቀደም ብላችሁ ቪዲዮ አይታችሁ ከሆነ የሆነ ጥሩ ሁኔታ ላይ እንዳልሆኑ፣ መሰለቻቸት እንዳለ፣ የሆነ ፍቅራቸው እንዳለቀ ምናምን የእውነት ነው የምላቸው። ከበፊቱ ቪዲዮዋቸው ከመለያየታቸው በፊት ብታይ በቃ የሆነ ነገር ድብርት ውስጥ እንደሆኑ፣ በቃ ውስጣቸው ላይ የሆነ ቅሬታ ነገር እንዳለ ያስታውቅባቸው ነበር ማለት ነው። የእውነት የሆነ ሳምሪ ስልችት እንዳላት እንደደከማት ምናምን ነገር ታሳየ ነበረ። እውነት ለመናገር ከሆነ በስደት ትምህርት እየተማራችሁ፣ ስራ እየሰራችሁ፣ ልጆች ይዛችሁ በስደት ማንም አጋዥ ሳይኖራችሁ ግን እውነት ለመናገር ከሆነ በጣም ከባድ ነው፣ ከባድ ነው። ቤተሰብ አጠገባችሁ ከሌለ፣ እናት አባት ከሌላችሁ በጣም ከባድ ነው። እሷ ደግሞ እንደምታውቁት እንግዲህ እናቷ ጋር ጥሩ አልነበረችም። አለመስማማት አለ፣ ብዙ ያለውን ነገር ታውቃላችሁ ከእናቷ ጋር ሳምሪ ያለውን ነገር እና ያ ያ ነገር ለልጅቷ ብዙ ጫና ይፈጥርባታል። ብዙ እናት እያላቸው አለማገዝ፣ አለመስማማታቸው፣ አለማዳመጧ ያ ያ ነገር ለልጅቷ ብዙ ነገር ይፈጥርባታል እና አሁን ላይ ደግሞ ከትዳሯ ተለያይታ ከእናቷ ጋር ይቅርታ ፈጥራ እናቷ ጋር ነው ያለችው ማለት ነው። አሁን እንግዲህ ፋኒም የራሱን እየተጎዳው ነው እየተናገረ ነው። ሳምሪም ትናንትና ረጅም ቪዲዮ ለቃ አይታችኋል ማለት ነው። ትዳር መፍረስ የአንድ ሰው ምክንያት ብቻ አይደለም፣ እውነት ለመናገር ከሆነ ወይም የአንድ ሰው ጥፋት ብቻ አይደለም። በቃ መቻቻል አለ፣ መጎዳዳት አለ፣ መቃየም አለ፣ ማኩረፍ አለ፣ ብዙ ነገሮች አሉ እንጂ አንድ ሰው ብቻ አይደለም ትዳርን የሚያፈርሰው፣ አንድ ሰው ብቻ አይደለም ትዳርን ማቃናት የሚችለው። ሁለታቸውም እኩል በኩል ኃላፊነት ሊኖርባቸው ይገባል ማለት ነው። እንደምታውቁት እኔ ሳምሪን እውነት ለመናገር ከሆነ በጣም ነው የማደንቃት። ራሷን ትጠብቃለች፣ ልጆች አሉ፣ ስራ ትሰራለች፣ ትማራለች እና የቤት ስራ አለ። እኔ በጣም ነው የማደንቃት እውነት ለመናገር ከሆነ። እቤት ሆነውም እኮ ልጆቻቸውን take care የማያደርጉ፣ የማይንከባከቡ፣ በስርዓት የማያይዙ አሉ እኮ እንኳን ትምህርት እየተማራችሁ ይቅርናና አሁን ላይ ምንም ብትለያዩ በቃ ምንም ነገር ባትባባሉ መልካም ነው ብዬ አስባለሁ። እኔ እንጃ እንደዚህ አልሽ እንደዚህ አልሽ መባባል ካልሆነ በስተቀር እናውራ ከተባለ ሁለታቸውም ጥፋት ሊኖርባቸው ይችላል። መጎዳዳት አለ፣ ብዙ ነገር አለ። ገብቷችኋል አይደለ? ሳምሪም ስታወራ የሆነችውን ታወራለች፣ ፋኒም ሲያወራ የሆነውን ያወራል እና ሁለታቸውም ግን የሆነ ነገር ያልተመቻቸው ነገር ሊኖር ይችላል። ገብቷችኋል አለ። ሁሉም ካወራ የራሱ ምክንያት አለ፣ የተጎዳበት፣ የደከመበት ወይም የለፋበት ምናምን ምክንያት አለው። ሳምሪም ጎበዝ ልጅ ናት። ለእኔ በእኔ በጣም ጎበዝ ነች። እውነት ለመናገር ከሆነ በዚህ እድሜዋ ሁለት ልጆቹን ይዛ ማሳደግ ማለት ቀላል አይደለም። ፋኒም እንደዛው ልጆቹን ሲይዝ እሱ ራሱ እንዴት እንደሚጠብቅ የምታዩት ከሆነ match ልብስ ነው የሚለብሰው። ጎበዝ ነው፣ ራሱን ይጠብቃል፣ ስራም ይሰራል። አይተናቸዋል ሁለታቸውም። እኔ ሁለቱም ለእኔ እኩል እይታ ነው ያለኝ ማለት ነው። ግን አይታችኋል ከአሁን በፊት በእናትየው በኩል የነበረው ምን ያክል ስትሰድበው እንደነበረ፣ ምን ያክል ነገሮችን ያላደረገውን አደረገ ስትለው እንደነበረ ብዙ ነገሮችን ተቋቁሞ አሁን ደግሞ በራሳቸው ምክንያት ፍቅራቸው ሲያልቅ መለያየታቸው በጣም የሚያስጠላ ነገር ነው። ገብቷችኋል አይደለም? ሳምሪም እናቷ እንደዛ ስትላት የሚፈጥርባት ተጽዕኖ አለ ውስጧ ላይ። ፋኒም እንዲሁ የሚስቱ እናት ስትሰድበው ይከፋል። የሆነ ሰዓት ላይ የሚሰለች ነገር አለ። እውነት ለመናገር ከሆነ ሰውነን የሆነ ሰዓት ላይ ይሰማናል። ምን ያክል ጠንካራ ብንሆንም የሚሰማን ነገሮች ይኖራሉ እና በጣም ከባድ ነገር ነው። ሁላችንም ካየነው ማለት ነው። እንግዲህ ሁላ በስደት እውነት ነው የምላችሁ በጣም ከባድ ነው። ምንም ያክል ምቹ ብንኖር፣ ምንም ያክል የተደላደለ ኑሮ ብንኖርም የሆነ ተጽዕኖ ሊኖርብን ይችላል። በተለይ ሳምሪ እናቷ አጠገቧ ሆና ልጆቹን አለመያዟ፣ ልጆቹን አለመንከባከብ ለልጅቷ እኔ ጠንካራ ናት እንደውም ብዬ ነው የማስበው። እናትየውም ምን ያክል የሳምሪን ባል ለእሷ ባይመቻትም ለልጆቹ ስትል ደግሞ ነገሮችን ቆጥባ የምትሳደበውን ነገር ብታቆም መልካም ነው ብዬ አስባለሁ። እንደኔ ገብቷቸዋል አይደለ? እዚህ ጋር ልጆች አሉ፣ ህጻናቶቹ ብዙ ነው። አንደኛ ይናፍቋታል ህጻናቶቹ። ምንም ያክል ብትሳደብም ብትልም እኮ ስጋ ስጋ ነው። የእውነት የስጋና የባድነት አንድ አይደለም። የእውነት ነው የምላችሁ፣ በጣም ከባድ ነው። እና አሁን ላይ ተለያይተው እንግዲህ እሷም የራሷን ሀሳብ እየሰጠች ነው፣ እሱም የራሱን እየወቀሰ ነው ያሉት እና ይህን ነገር ቢያቆሙ መልካም ነው ብዬ አስባለሁ እንጂ ፋኒ ምን ላውራ ካለ ስለ ሴት ስለ ሚስቱ ብዙ ነገር ሊያወራ ይችላል። እሷም ደግሞ ስለ ባሏ ደካማነት ላውራ ካለ ብዙ ነገር ልታወራ ትችላለች። ገብታችኋል አይደለ? እኩል ነው ሰው፣ ሁላችንም እኩል አይደለንም። ያው ሙሉ ኃላፊነት ሴት ጋር ስለሚሆን ነው አብዛኛውን ጊዜ እንጂ ብዙ ነገሮች አሉ። እኔም እንደማየው ከሆነ ልጆችን ሴት take care ሲያደርግ ፋኒ በጣም ጎበዝ ነው። እውነት ለመናገር ከሆነ በጣም ጎበዝ ነው። ሁለታቸው ጎበዞች ናቸው። ለእኔ ባየሁት እይታ እንግዲህ የውስጣቸውን ራሳቸው ባያዩም፣ ሁለተኛ ነገር ደግሞ ፍቅር ላይ ልክ እንደ መጀመሪያው ነገር ይሁንልን ብለን መጠበቅ የለም። እነሱ ያስታውቅባቸዋል። የሆነ መካከላቸው ላይ መሰለቻቸት እንዳለ፣ የሆነ ነገር እንዳለ የእውነት ነው የምላችሁ ቪዲዮ ሲሰሩ ማወቅና መረዳት ትችላላችሁ። የሆነ ነገር መሀላቸው ላይ ቅሬታ እንዳለ፣ አለመስማማት እንዳለ በቃ ያስታውቅባቸዋል። በተለይ ሳምሪ ላይ በጣም ነው የሚያስታውቅባት። የሆነ ምቾት ነገር ከሌላት፣ የሆነ ውስጧ ካላመነችበት፣ ካልተመቻት በቃ የምታስመስል አይነት ሴት አይደለችም። ገብታችኋል? የሆነ ያስታውቅባታል እና ምቹ የሆነ ነገር እንዳለባት ታስታውቅ ነበር ማለት ነው። ገብታችኋል አይደለም? ስለዚህ እንግዲህ እግዚአብሔር ነው፣ ምንም እንትን የሚላቸው ነገር የለም። ነገ ከነገ ወዲያ ሊገናኙ እንችላለን። ነገ ከነገ ወዲያም አብረው ሊኖሩ ይችላሉ። ይህን ያክል ባይወቃቀሱ መልካም ነው ብዬ ነው የማስበው፣ እንደኔ ማለት ነው። ቤተሰቦች አሁን social media ሲፋቱ social media፣ የሚወቃቀሱ social media፣ የሚያወሩትን social media፣ የሚፋቀሩት social media፣ ሁሉ ነገሩ እንግዲህ እያየን ነው ሁሉ ነገሩ ፍቹም ሲደረግ ምንም ሲደረግ። እኔ ግን የሚገርመኝ ነገር ማለት ነው ቤተሰቦቼ፣ በቃ ዩቱብ ላይ መተው ብዙ ሰዎች ይፋታሉ፣ ይለያያሉ። ለምንድን ነው ይሄ ነገር እንደዚህ ሊሆን የሚችለው? የእውነት ነው የምላችሁ። በጣም በቃ አሁን ላይ በተለይ ኢትዮጵያ ውስጥ በጣም ነው ሴቶች ብቻቸው ነው የሚያሳድጉት እና ትዳር ውስጥ ሆነው ከሚያሳድጉት ከስንት አንድ ናቸው። በጣም ሴት ላይ ብቻዋን ሆና ነው የምታሳድገው ልጆቿን። በቃ single mom ሆና ነው የምትኖረው። የእውነት በጎረቤት በአካባቢያችሁ የምታዩት በጣም በቃ ተለያይተው ባልና ሚስት ተለያይተው ነው እኔ የማይ አብዛኛውን ነው የምላችሁ። አብዛኛውን ለምንድን ነው ይህ ነገር አሁን አሁን ላይ እየበዛ የመጣ? ለምንድን ነው መሰለቻቸት የሚኖረው? ግዴታ ባንግባባ ምቾት ባይኖርንም ለምንድን ነው ለልጆቻችን ስል የማንኖረው? እኔ በጣም ነው የሚገርመኝ፣ እግዚአብሔርን ነው የምላችሁ። እና ሴት ልጅ በጣም ብዙ እናት ዋጋ ከፍላ ነው ልጆቿን እያሳደገች ያለችው። እኔ በጎረቤት በአካባቢ ባየሁት ማለት ነው። እና እንደዚህ social media ራሱ መጥተው ሲናገሩ አንዳንድ ሴቶች በቃ እናት አባት በእናት ብቻ እንደሚያድጉ፣ የእናት ፍቅር እና የአባት ፍቅር የሆነ ነገር የጎደላቸው ልጆች ናቸው የሚመጡ፣ ወይ የአባታቸውን ፍቅር ያላገኙ ወይ የእናታቸውን ፍቅር ያላገኙ። እና በጣም ብዙ እርግጥ እንደዚህ ስል በጣም ብዙ አባቶቹ ዋጋ ከፍለው የሚያሳድጉ አባቶችም አሉ። ግን ብዙ ጊዜ ኢትዮጵያ ውስጥ አሁን ላይ ያየነው በቃ ይጋባሉ፣ መለያየት አለ፣ ይጋባሉ፣ መለያየት አለ። እኛ የምናውቃቸው ራሱ social media ላይ ብዙ ልጆች ተለያይተው እያየን ነው። እና ይሄ ነገር ለምንድን ነው ኢትዮጵያ ውስጥ እየበዛ ያለው? እኔ በጣም ነው የሚገርመኝ። እኔ አሁን የምሰራበት ቤት እንትኖች አሉ፣ ምግብ የሚሰሩት አሉ፣ ህንዶች አሉ፣ ሹፌሮች አሉ፣ ምናምን እንደዚህ ማዝራ ቦታዎች ምናምን የሌላ ሀገር ዜጋ ባንጋሊ ህንዶች አሉ ማለት ነው። በጣም ነው ለሚስቶቻቸው የሚጠነቀቁ፣ ለልጆቻቸው በቃ ቀን በቀን በቪዲዮ ነው የሚያወሩት። በቃ ሙሉ ጊዜያቸውን ለቤተሰብ ለልጆቻቸውና ለሚስቶቻቸው ነው የሚሰጡት ማለት ነው። የእውነት ነው የምላችሁ። እኛ ሀገር ግን እንደዛ የለም፣ እንደዛ የለም። ማነው እስኪ ሚስቱን ቀን በቀን ቪዲዮ የሚያወራት? በቃ ሙሉ ጊዜውን ስልክ ላይ ማንም አይሰጥም። የእውነት ነው የምላችሁና ኢትዮጵያ ውስጥ እኔ በወንዶች በኩል በጣም ብዙ ነገር ይቀራል ብዬ ነው የሚያስበው። አልፎ አልፎ አንዳንድ ሴቶች ጋር ቢኖርም እስካለን ድረስ ብንረዳዳ፣ ብንጠያየቅ፣ ግልጽ ብንሆን መልካም ነው ብዬ አስባለሁ። እንግዲህ የሁላችንም አስተሳሰብ ይለያል እና በጣም የኢትዮጵያ ወንዶች ኃላፊነት ላይ በጣም ነው የሚቀራቸው፣ በጣም ይቀራቸዋል። የእውነት ነው የምላቸው፣ በጣም ነው የሚቀራቸው። እኔ እንጃ የራሳቸውን ምቾት ብቻ ነው የሚያስቡ። በቃ ላጥ ብሎ መውጣትን ይፈልጋሉ። ችግርን መጋፋጥን አብሮ ማሳለፍን አይፈልጉም። እና ቤተሰብ ይህን ነገር ልናየው ይገባል።